በሱዳን እስከ ሱዳን፣ ከሱዳን በኋላ በቃ በመኪና እያቆራረጠ በበረሃ በረሃ።
መጀመሪያ የተነሳው ከየት ሀገር ነው?
እንግሊዝ ነው።
ከእንግሊዝ ሱዳን፣ ከሱዳን ወደ ኢትዮጵያ። ማን ማን ያላችሁት?
ዛር አለው አይነ ጥላ።
የቤተሰብ ዛር፣ አይነ ጥላ። ሌላስ?
ውቃቤ ሉሲፈር፣ ሉሲፈር፣ ሉሲፈር ይቀጠቅጠናል።
ሉሲፈር።
አውቆናል። ቤቱ ግም ነው። ቤቱ ይሸታል፣ ይቀጠቅጣል እየጠራ እሱ በመቁጠሪያ።
እሺ፣ ሉሲፈር ምን አደረከው?
አዘሙተው ነበር። አሁን አቁሟል። 3 አመቱ።
እግዚአብሔር ይመስገን። አዎ፣ ሉሲፈር፣ የዝሙት አጋንንት፣ ሳጥናኤል፣ እነዚህ ዮሴፍ ፊልም ስናይ በቀላሉ የምንሸምታቸው፣ ፈቅደን የምናስገባቸው፣ ነገር ግን ደግሞ ውጡ ስንላቸው የሚያስቸግሩን፣ በሕይወታችን ለብዙ የኃጢአት ውድቀት፣ ለመንፈሳዊ ሕይወት ድቀት የሚዳርጉን ክፉ መናፍስቶች ናቸው። ብዙዎቻችን በመንፈሳዊ ሕይወት ስንኖር አብዛኛው ሰው በዝሙት ይቸገራል። መንፈሳዊ ሕይወትን ይኖራል፣ ነገር ግን ከመንፈሳዊ ሕይወት ላለመውጣት ይጥራል፣ በቀላሉ በዝሙት ይወድቃል። ይሄ የሚሆነው በዓለማዊ ሕይወት እያለን ዝም ብለን እያየን የሰበሰብናቸው መናፍስት እዚህ ውስጥ ሲገቡ ወይም እናንተ መንፈሳዊ ሕይወት ውስጥ ገብታችሁ መኖር ስትጀምሩ በቃ ይህንን ሕይወት ለማስወጣት ከዛ በኃጢአት ጥሎ ከእግዚአብሔር ለማጣላት በዝሙት ይፈታተነናል።
ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
ተናገሩ በስላሴ ስም። መቼ ነው የሚመለሰው?
አላወኩም። ራሱ ነው የቆረጠው። እኔ አላውቅልህም።
መቼ እንደቆረጠ ትኬቱን አታውቅም?
በበረሃ ነው የመጣው። የጨካኝ ሶስተኛ ጊዜ ነው አሁን ሲመጣ፣ ሶስተኛው ነው። ደውሎላል፣ ሁሌ ይደውላል። እዚህ የእናቱ ማሰሪያ ስንት ነው የላከልን?
እሺ፣ ቤት ቤት አድርጎ ነው የመጣው ልጁ። ቤት ቤት አድርጎ ነው የመጣው። ሰዓት አትግደል፣ ተናገር።
በሱዳን፣ በሱዳን እስከ ሱዳን፣ ከሱዳን በኋላ በቃ በመኪና እያቆራረጠ በበረሃ በረሃ።
መጀመሪያ የተነሳው ከየት ሀገር ነው?
እንግሊዝ ነው።
ከእንግሊዝ ሱዳን፣ ከሱዳን ወደ ኢትዮጵያ።
ሶስተኛው ነው አሁን ሲመጣ እንደዚህ።
እሺ፣ ማን ማን ያላችሁት?
ዛር አለው አይነ ጥላ።
የቤተሰብ ዛር፣ አይነ ጥላ። ሌላስ?
ውቃቤ።
ሌላ ማን አለ?
ሉሲፈር፣ ሉሲፈር፣ ሉሲፈር ይቀጠቅጠናል።
ሉሲፈር።
አውቆናል። ቤቱ ግም ነው። ቤቱ ይሸታል። ቤቱ
እሺ፣ ሉሲፈር። ሌላስ? ሌላ ማን አላችሁ?
መተት አለ፣ መተት።
መተት። ሌላስ?
ያውቃል፣ ያውቃል። እዚያ ሱዳን መተት አለ። የሱዳን።
የሱዳን መተት። በሱዳን የመጣችሁት ለዛ ነው? ለበረከት ሀገሩን እንርገጥ ብላችሁ ነው? ቤት ቤት እኮ የራሱስ አሁን እንደው ከእንግሊዝ ወደ ኢትዮጵያ ለመምጣት ከእንግሊዝ ሱዳን፣ ከሱዳን አቆራርጦ ወይ ጉድ! እሺ፣ ና እስኪ ሉሲፈር ና። ሉሲፈር። እሺ፣ በምን ገባ? በምን ገባችሁበት?
በፊልም ነው፣ ድሮ ነው ያውቃል፣ እሱ ያውቃል። አገር ቤት እዚህ ያለው።
ዮሴፍ ፊልም እያሳየ በዛ ገባ።
አዎ፣ ጉደኛ የሚባል ፊልም ህጻናት እያሉ ያያሉ ድሮ። ይቀጠቅጣል እየጠራ እሱ በመቁጠሪያ።
እሺ፣ ሉሲፈር ምን አደረከው?
አዘሙተው ነበር። አሁን አቁሟል። 3 አመቱ።
እግዚአብሔር ይመስገን። አዎ፣ ሉሲፈር፣ የዝሙት አጋንንት፣ ሳጥናኤል፣ እነዚህ ዮሴፍ ፊልም ስናይ በቀላሉ የምንሸምታቸው፣ ፈቅደን የምናስገባቸው፣ ነገር ግን ደግሞ ውጡ ስንላቸው የሚያስቸግሩን፣ በሕይወታችን ለብዙ የኃጢአት ውድቀት፣ ለመንፈሳዊ ሕይወት ድቀት የሚዳርጉን ክፉ መናፍስቶች ናቸው። ብዙዎቻችን በመንፈሳዊ ሕይወት ስንኖር አብዛኛው ሰው በዝሙት ይቸገራል። መንፈሳዊ ሕይወትን ይኖራል፣ ነገር ግን ከመንፈሳዊ ሕይወት ላለመውጣት ይጥራል፣ በቀላሉ በዝሙት ይወድቃል። ይሄ የሚሆነው በዓለማዊ ሕይወት እያለን ዝም ብለን እያየን የሰበሰብናቸው መናፍስት እዚህ ውስጥ ሲገቡ ወይም እናንተ መንፈሳዊ ሕይወት ውስጥ ገብታችሁ መኖር ስትጀምሩ በቃ ይህንን ሕይወት ለማስወጣት ከዛ በኃጢአት ጥሎ ከእግዚአብሔር ለማጣላት በዝሙት ይፈታተነናል። ሰው እንዴት ቤተክርስቲያን እየመጣ በዝሙት ይፈተናል? እንዴት እየጾምኩ እየጸለይኩ እየሰገድኩ ስጋው ደግሞ እየተቀበልኩ እንዴት ለምን ይፈትነኛል? እንደው ምጸልየው ጸሎት ይሄን አያርቅም፣ ስጋው ደግሞ እንደው ከዚህ እኔን አይታደግም እያልን እናማርራለን።
ሳናውቀው የገባ ስለሆነ ስናውቀው ደግሞ ፈተናውን ይጀምራል። ስለዚህ ትግል ነው። በቅድስና ሕይወት ውስጥ ስንኖር እነዚህን ነገሮች በጾም፣ በጸሎት፣ በስግደት ካላጸዳናቸው በመንፈሳዊ ሕይወቱም ፈተናው እንደቀጠለ ነው የሚሆነው። አንዳንዴ እንደውም ከዓለማዊ ሕይወታችን የበለጠ ኃጢአት የምንሰራው በመንፈሳዊ ሕይወት ውስጥ ሆነን ነው። ምክንያቱም እነዚህ ገብተው ከውስጥ እየገፉን፣ ማንፈልገውን እያሳሰቡን፣ የማንፈልገውን እያሰሩን ብዙ ውድቀት ውስጥ ይከቱናል። እሺ፣ አሁን እግዚአብሔር ይመስገን ዝሙት ትቷል። ምንም አታደርጉም አሁን?
ኧረ አስተማሪ ነው አስተማሪ።
እሺ፣ የቤተሰብ ዛር ማን? ጠቋር፣ አዳልሞቴ፣ ሰንጋላ ነው የጨሌ መንፈስ?
አይነ ጥላ ነው፣ አይነ ጥላ፣ አይነ ጥላ ዛር።
አይነ ጥላ ዛር ስንት ዓመት ነው?
ከልጅነቱ።
ምን ምን አደረጋችሁት?
አንከራተት ነው።
አንከራተታችሁት? አሁን እንንከራተታለን አይደል? በስራ እንንከራተታለን፣ በትዳር ህይወት እንንከራተታለን፣ በህይወታችን እንንከራተታለን። አዎ፣ የሚያንከራትት መንፈስ ይዘን እየተንከራተትን እንኖራለን። እሺ፣ እሺ። አይነ ጥላው ምን ምን አረከው ሌላ? እሺ፣ ምን ምን አረከው ሌላ?
ዘመኑ ለንከራተትኩት በቃ ከቤቱ አለ ከቤተሰብ አላደገም። በቃ ብቻውን የኖረው ያደገው በቃ እሷ ነች የምትረዳው።
መተት አለ?
አዎ አድርጎ በቃ የሱዳን መተት አለው።
ምንድን ነው ያደረከው የሱዳን መተት?
ከሴት ጋር እንዳይቀርብ።
ከሴት እንዳይቀርብ እንዳያገባ። ቶሎ በል ና፣ ጠጋ በል ጠጋ።
የምትወደው ልጅ ነበረች እሷ ነች። አይረች።
ስም አትናገር። እሺ፣ ሁላችሁም ነው የምትሄዱት። ሰማችሁ? ሁላችሁም ነው የምትሄዱት። ተዘጋጁ፣ ተዘጋጅ። ጠጋ በል ወደዛ። እንግዲህ
ዛሬ ሄዳለሁ፣ ዛሬ ሄዳለሁ።
መሯችኋል። ይጾማል፣ ይጸልያል፣ ይሰግዳል።
ኧረ አዎ ይቀጠቅጠናል። በመቁጠሪያው መቁጠሪያ ፌስታል ሙሉ ነው። ፌስታል ሙሉ መቁጠሪያ በቃኝ። እዛ ቤቱ ሁሉ ሀገር ለሰው ያድላል፣ ሰው ቀጥቅጦ ይላል።
ፌስታል ሙሉ መቁጠሪያ ነው።
ውሻ ነው በቃ። ከሀገር ቤት ሲመጡ ምግብ አታምጡ ይላል። መቁጠሪያው እምነቱ ጸበሉ ነው። በቃ ለሰው ያድላል። እኔ አልዳን በቃ እዛ ያሉት ይዳኑ ይላል፣ ይዳኑ ይላል። አሁን ራሱ እኔ ከዳንኩ ለአባ ቃል አስገባለሁ እዛ ያሉት እንዲያስሩላቸው ይላል። ይሄ ግም ነው፣ ግም ነው።
እጅግ በጣም የታደለ ሰው ነው። ቤተሰብን እንደው ምግብ ቀለብ አትላኩ መቁጠሪያ ላኩ የሚል አለ እንዴ? እኛ ቡኖ ምንድን ነው? ድርቆሽ፣ ሽሮ፣ በርበሬ፣ ሚጥሚጣ፣ ጩኮ አይደል? ያው የታደለ ደግሞ እንደዚህ መቁጠሪያ ላኩ ይላል። እንግዲህ ጥሩ የሚጠቅመውን ነው እንግዲህ።
ፋፋት አለች እዚያ እሷ አድፍጣል አድፍጠናል። እሱ ጎትቶ ስራ።
እሺ፣ አክስቱ ጋር ያለው ማን ነው?
ኧረ የመተት ነኝ ያውቃል፣ እሱ ያውቃል። መታት ነው በአይጥ የተላከን በኮንዶሚኒየም ያውቃል፣ ያውቃል። አንቺ ችግር አለ ሲላት አሰማም እኔ ችግር የለም ትላለች። ችግር ልጆቿ ላይ ያደሩ አሳክካቸዋለሁ።
ለነገሩ የእሷ ብቻ አይደለም የሁላችንም አይደል? ትልቅ ችግር ውስጥ ሆነን ችግር የለም እንላለን። ተቸግረናል እኮ ታስረናል፣ ተይዘናል። ግን ችግር የለም እኔ ምንም አልሆንኩ። አዎ። እሺ፣ አንድ ፌስታል ሙሉ መቁጠሪያ እናንተ ላይ ነው የጨረሰው።
ኧረ አንድ አይደለም 3 ዓመት ሙሉ 3 ዓመት። ኧረ በመምህር ግርማ ያስወስዳል።
ሁሌ ነው የሚቀጠቅጣችሁ? ሁሌ ነው የሚቀጠቅጣችሁ?
ሁሌ አይደለም። ሲሰግድ እኮ ለእሷ 64 በድሜዋ ልክ ከዛ ደግሞ ኪርያላይሶን ኢየሱስ ክርስቶስ ኢየሱስ አማኑኤል ባለወልድ ቸሩ መድኃኔዓለም የዓለም መድኃኒት እያለ በቃ ከዛ ለመስቀለ ክርስቶስ እያለ።
አይ ጥሩ ሰው አግኝታችሁ።
እየቀጠቀጠ ነው እኮ የሚሰግደው እኮ ቢሰግደው እየቀጠቀጠ በባዶቹ እኮ አይደለም።
እሱ እየቀጠቀጠ ነው የሚሰግደው። እኛ እንደው normal እንኳን የማንሰግድ አለን አይደል? እንደው መደበኛውን እንኳን ስግደት የማንሰግድ ሰው ለነገሩ እኛ በጣም ገብጋባ ሆነናል። ጉልበታችንን እንቆጥባለን፣ ጊዜያችንን ለጸሎት እንቆጥባለን። እንጸልይ። ውዳሴ ማርያም በቃሉ ነው የሚያደርሰው።
በቃሉ አንቀጸ ብርሃን መሀይም ነኝ አላት። በቃ ከፈተችለት። የዋንቀጸ ብርሃን የዘወትር ጸሎት ውዳሴ ማርያም በቃሉ ነው የሚያነበው። ሕግ አልተማርኩም እኔ እርጅኝ አላት። ትረዳዋለች።
በሉ ተዘጋጁላቸው።
ክርስቶስ እርዳ ብለው አንድ ጊዜ አሁን እሱ እኮ ነው። አሁን እቺ
እግዚአብሔር ይመስገን። እሺ ተዘጋጁ፣ ተዘጋጁ። በል እሺ ተዘጋጁላችሁ። ሰብስብና ግንባር ሊወጣ ሁላችሁ አይነ ጥላ፣ ቡዳ፣ መተት፣ ዛር ሁላችሁ ሉሲፈር ተዘጋጅ እ በል በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በኃያሉ በመድኃኔዓለም ስም እ በኃያሉ በመድኃኔዓለም ስም አይሆንም። በወላዲተ አምላክ ስም፣ በወላዲተ አምላክ ስም ጥራ ጥራ። በወላዲተ አምላክ ስም ጥራ። በቅዱስ ሚካኤል ስም፣ በዘብሩ ዳኛ፣ በዘብሩ ዳኛ፣ በዘብሩ ዳኛ፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም እግዚአብሔር ይመስገን። በቅዱስ ሩፋኤል ስም እኔ ሉሲፈር የቤተሰብ ዛር፣ የእድል መተት፣ የሱዳን መተት፣ የእድል መተት ሁላችንም ሁላችንም ሴት አይነ ጥላ ቆይ እስኪ ነይ ነይ እስኪ ነይ እስኪ አይነ ጥላ በስላሴ ስም በራስሽ ድምፅ አውሪኝ።
አቤት።
እንዴት ነሽ?
ደህና።
ምን እያረግሽ ነው ደግሞ አንቺ?
እኔ ነኝ የማሰቃየው። በቃ ሌሎቹ የኔ ጭፍራ ነው።
አሁን እነሱ
እኔ ነኝ።
ትሳደቢያለሽ አይደል?
እኔ ያውቀኛል እኮ ያውቀኛል። እየጠራ ነው የሚቀጠቅጠኝ። አሰምተው ነበር መኝታ ህልመ ሌሊት አስቸግረው ነበር።
እ
በቃ እየጠራ ይቀጠቅጣል፣ ያስገዝተኛል። ተዋለሁ፣ ትቻለሁ፣ ቆየሁ።
ትወጂዋለሽ?
እኔ ግማታ ምን አባቱ
የበፊቱን ነው አይደለም? በፊት ትወጂዋለሽ?
ኧረ ሚስጥር ሚስጥር ነው።
ሚስጥር ነው። እስኪ ሌላስ ምን ምን አረግሽው?
በቃ
እንዲያገባም አትፈልጊም፣ ትቀኛለሽ አይደል?
ያው ያውቃል በቃ።
አዎ እቺ ሴት አይነ ጥላ ክፋቷ ጉዳቷ በጣም ብዙ ነው። አይታችኋል አይደል? አንዳንድ ወንዶች እንደ ሴት ተተታታታ ብሎ የሚሳደቡ የሚሞጣሞጡ ወንዶች እኮ አሉ። አጅሪት ነች እኮ። ወንዶች ወንድሞቼ፣ እሷ ካለች ህልመ ሌሊቱ መከራ ነው። ትዕግስት የለም፣ መሞጣሞጥ መሳደብ ነው። እጮኛ ትጠላላችሁ። ትዳር ሲባል እንዲያንገፈግፋችኋል። በጣም ከባድ ነው። እንግዲህ መጽሐፉን ማንበብ ይሻላል። አይነ ጥላ የሚለው ላይ እንግዲህ ክፋቷን ጉዳቷን በሰፊው ተዘርዝሯል። ብታነቡት ትጠቀማላችሁ። ከእሷም ራሳችሁን ትጠብቃላችሁ። ካለችም ደግሞ ያው ትገላገላላችሁ። እሺ ለምንድን ነው አንቺ አሁን የቀረሽው? እ?
ተናገር ያለኝ በቃ የ7 ዓመት ልጅ ሆኜ ነው። በጎረቤቱ ልጅ ነው በቃ ጠራራ ፀሐይ ተናገር ያለኝ እኮ ውስጥ ተናገር ያለኝ በቃ ያቀኛል በቃ ያውቃል።
የገባሽበት እ? 7 ዓመት ሆኖ ገባሽ።
በ7 ዓመት ያውቃል። ወንዝ ላይ ውሃ ሲቀዳ የጎረቤት ልጅ ነች በቃ ምንም አያውቅም እሱ ይዛል በቃ።
ከዛ አብረሽ አደግሽ። ይኸው ትዳርም እንዳይዝ እጮኛም እንዳይዝ ህይወቱንም እንዳይመራ ነው እንቅፋት የምትሆኝው።
አዎ።
እሺ አንቺም ተዘጋጂ በይ። እኔም ሴት አይነ ጥላ ሁላችንም ለብሮም አትሄጂም።
እቆያለሁ።
ቆይተሽ ምን ታደርጊያለሽ?
አያስቀምጠኝም ግን በቃ ችዬው ነው ትንሽ ልታገለው ልታገለው። ውሻ በቃ አሰቃይቶኛል እኮ።
ይቀጠቅጥሻል፣ ይሰግድብሻል፣ ይጠመቅብሻል። ችግር እኮ ነው የሚገጥምሽ።
አዎ ከእህቱ ጋር ማጣለዋለሁ። ከዚህ ደግሞ እህቱ ወስዷል እኮ። ይህ ውሻ ነው እኮ ሌላ ሰው ባያልፍልኝ እንኳን ብሎ።
ገባኝ። ግን አሁን ተቀምጠሽ ምን ጥቅም ታገኛለሽ? ትችዋለሽ?
ማለን እኮ ዛር ነን እናቱ ላይ ማለን።
ነይ ነይ ነይ፣ አንቺን ነው የምፈልገው። ነይ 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 ነይ፣ አይነ ጥላ ቆይ፣ ነይ ሴቷ አይነ ጥላ ተቀምጠሽ ምንም አትሰሪ። እኔ ሴት አይነ ጥላ ሁላችንም ለቀን እንሄዳለን፣ ለቀን እንሄዳለን። የዘጋነውን እድሉን የዘጋነውን እድሉን የዘጋነውን እድሉን በድንግል ማርያም ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን።
መድኃኔዓለም ይፍረድብን። በል ሰባት ጮና አውጡ፣ ቶሎ በሉ አንድ ላይ ሰባት ጮና አውጡ። አንድ፣ ሁለት፣ ቀጥሎ ሶስት። እንዝ እና የመጨረሻ ሁላችሁም በነዛ ቅዱስ ገብርኤል ሲኦል ያወርዳችሁ። እግዚአብሔር የተመሰገነ ይሁን። አይዞህ አይዞህ አማትብ አይዞህ አይዞኝ። እሺ እንዴት ነው ፈተና?
ከባድ ነው አባት።
በጣም ነው የታገለክ።
ከልጅነት እስከ እውቀት ሰው ሲነገር አይሰማም። በቃ ማለት ጠላት አለ ሲባል አባቶች ላይ ሲዘባበት እነሱ ሰው ላይ አድሮ በቃ ተው ጸልዩ፣ በመቁጠሪያም ቀጥቅጦ ላለ ፈልፋለሁ የሚሰማኝ የለም። በቃ
ለብሶ መቁጠሪያ ትሰጣለህ አይደል?
አዎ በተቻለ።
እዛ እንደውም አንተ ድርቆሽና በርበሬ ሳይሆን መቁጠሪያ ነው ላኩልኝ የምትለው።
አዎ እኔም አንድ ሶስት መጥቻለሁ። ሁለቴ አንዴ የመጣሁ ጊዜ የኮሮና ጊዜ ነበረ። ወንቅሸት ቅዱስ ገብርኤል ሄድኩ። እዛ በአራት ጊዜ በአራተኛው ቀን ኮሮና ነው አስወጡ ተብሎ ተወጣ። ከዛ አርሴማ ጎንደር ሄድኩኝ። እኔ ማቆም ሰው አልነበረኝም። በቃ ራሷ መርታ እዛ ወሰደች። እዛ ሱባኤ የገባ በጸበሉ አገኘሁበት። 5 ዓመት ሰው ሀገር ሰው ሰርቶ ይለወጣል። እኔ ምንም ስራ የለኝ፣ ምንም እድል ሁሉ ተዘግቶ በቃ ከዚህም በበረሃ በረሃ ሰዎች ሲገደሉ ብዙ ፈተና ደርሶብኝ ነው የሄድኩት። ሊቢያ ላይ በቃ ሊያሳርደኝ ሁሉ ብዙ ነገር ሞክሯል፣ በእንትኖች አስይዞኝ። ከዛ በኋላ ያው እኔ ሁላችሁም ጸልዩ ብዬ ያው ንስሐ ነው እንግዲህ ንስሐ በመብርሃን ገብቻለሁ። እሱ የጸሎት መጽሐፍ ነበረኝ ይዤ የሄድኩት ከእንጦጦ ማርያም የመናፈቅ እንትን የሚል ከእንጦጦ ማርያም እዛው ነው ያደግኩት እኔም። ከዛ ይዤ ሄጄ ነበር። እሱን በቃ ስዕሏን ቀደድኩኝ፣ ግን ንስሐ ነው። ከዛ ሌሎች መናፍቃኖችም ነበሩ ከኔ ጋር ነበሩ። በቃ ጸልዩ በየእምነታችሁ ብለን በቃ አሰገዱን ለአንድ 15 ቀን። ከዛ እሷ በቸርነቷ አስወጣችን። ከዛ እስር ቤት ከሞት እኔ አረብኛ ችል ስለነበረ በዛ አመለጥኩኝ። ከዛ በኋላም ደግሞ በቃ በጩቤ እየወጉን ምንም እያሉ እንደምንም ባህሩ ተሻገር። ከዛ በኋላ በቃ እሷ ነች ጠላቱ በሌሊት ላይ መታ መቁጠሪያ እኔ ለብዙ ሰው ላለው የመቁጠሪያ ታምር እኔ ከሰው ከአባቶችም አላየውም። ከእርሱም ይሁን ከመምህር ግርማም ከወንቅሸት አባታችን አባ ዮሐንስ ተስፋ ማርያምም ከማንም ሰው አላየውም። እሷ ነች በቸርነቷ በቃ እዛ ሀገር እንደገባው በ3 ወሬ እንደዚህ በህልሜ መታ ነው ከሳንጥን ነገር ውስጥ አውጥታ እንደዚህ ዘርፋፋ ቀሚሷ ለብሳ ነጭ በነጭ።
እመቤታችን ማለት ነው።
ነጭ ዘርፋፋ ቀሚስ ለብሳ ደረጃ ላይ ይዛኝ ወጣች ወደ ላይ። ከእንትን ነገር ውስጥ ከሳጥን ነገር ውስጥ እንደዚህ ጎትታ አውጥታ ሰጣኝ። አትፍራቸው ልጄ በላቸው ብላ አበረታታኝ። ከዛ
ላቋርጥና ሰማችሁ አይደል? መብራን ያለችውን መቁጠሪያውን ሰታ ምንድን ነው ያለችው? አትፍራቸው ልጄ ምን በላቸው። ይኸው መቀጥቀጥ ማለት አይደል? እ
እሷን የምናገረው መቁጠሪያ እኮ እንደዚህ እንደዚህ ነው፣ ድግምት አለው እንዲህ ይላሉ። እኔ ከብዙ ሰው ጋር ነው በቃ ከሰይጣኑ ፈተና ይበልጥ የሰው ፈተና ይበዛል። እና ያው የእሱ ባህሪ እንደሆነ አውቃለሁ ሰዎች ላይ አድሮ ያን እንደሚያደርግ፣ ግን ታግሼም ቢሆን በቃ ይህን አድርጉ ታገሱ በቃ እላለሁ። እኔ አሁን ብዙ በዚህ መንገድ ራሳቸውን ችለው ከባሎቻቸው በሚያጋጫቸው ወደ ጸሎት የመጡ ብዙ ሰዎች አሉ። በዚህ ታግዬም እና እንደውም እኔ አሁን አባን ቃል አስገብቼ እሄዳለሁ የምለው እንደዚህ ሀገር መግባት ወረቀት የሌላቸው አሉ የሚሰቃዩ ህጻናቱን በእናት ላይ አድሮ ህጻናትን እየዘጋ የሚያሰቃይ ብዙ መከራ አለ። እና እኔ ለእኔ ድነት አልነበረም እኔ የማስበው እዚህ ደጃፍ ከደረስኩ አባን ቃል አስገባለሁ ነው። እና እኔም በስልክ አወራውታለሁ፣ ግን ስለማይግባባ በቃ።
እንግዲህ እኔ ያው ቃል የምገባ ምንድን ነው ቅዳሜ ቅዳሜ ጉባኤ አለን። እሺ አንተ ስለማታውቀው ነው። ሁል ጊዜ ቅዳሜ ቅዳሜ በኢትዮጵያ ሰዓት አቆጣጠር 10 ሰዓት ውጭ ሀገር ያሉ አብዛኞቹ ማህበር አለን። እዛ ማህበር ላይ መንፈስ ያደከሙ ይሸኝላቸዋል በ live በ online፣ የሚያስቸግራቸው ደግሞ ይታሰርላቸዋል። ቢያንስ አገልግሎቱ በሳምንት አንዴ ለ3 ሰዓት ነው የሚሰጠው። ለዚህ ነው ቅዳሜ ቅዳሜ እንዳጠመቅኩ ሹልክ ብዬ ጠፍቼ የምሄደው። እዛ እንደገና እዚህ አጥምቄ እዚህም አገልግዬ እንደገና ቤት ገብቼ ደግሞ ከ10 ሰዓት እስከ ምሽቱ 1 ሰዓት የሚሸኘውም በወረፋ ነው። በጣም ብዙ ሰው ነው ያለው። ብዙ ጀግና ወንድሞች እህቶች አሉ። አድክሞት ራሱ መንፈሱ ሊሄድ ብሎ ለምኖ ነው የሚሸኘው። እንደው በዚሁ አጋጣሚ የሚገርማችሁ እንደው ቅዳሜ እንግዲህ ሄኖክም አለ አይተሃል። እዛ ላይ አንድ ነገር ነው የገጠመን እና አንዷ የምትኖረው አሜሪካ ነው፣ እህቷ ደግሞ አውስትራሊያ ነው የምትኖረው። እንግዲህ 16 ዓመት ተገናኝተው አያውቁም። ነገር ግን ከ16 ዓመት በኋላ ለመገናኘት ወደ ያቺ ከአውስትራሊያ ወደ አሜሪካ ስትመጣ የሚገርማችሁ ልክ የምትመጣበት ቀን አሜሪካ ያለችው እህቷ አዙሮ ደፋት፣ ጣላት፣ ሆስፒታል ገባች። ልብ ነው ተባለ። ኦክስጂን ተተክሎላት 2 ቀን እዛ ቆይታ በስንት ስቃይ ወጣች። እንደገና ደግሞ ከአውስትራሊያ ተነስታ ደግሞ እህቷ ወደ አሜሪካ ስትመጣ አውሮፕላኑ አየር ላይ ኢንጂኑ ወይም ደግሞ ሞተሩ fail አደረገ ወይም ደግሞ ቆመ ተባለና ብዙ ጫጫታ እንደው በቃ ከሞት ከሞት ጥላ ነው ያመለጡት እና እንደዚህ አይነት ችግር ደረሰ። መጨረሻ እግዚአብሔር ይመስገን በስንት ጸሎት አውሮፕላኑ አረፈ። ሁለቱም ተገናኙ። አጋጣሚ live ገቡ። የሁለቱም ሲጠራ የቤተሰብ ስንት ዓመት ሲገበር የነበረ ጠቋር ነበረ። ኃይለኛ አይደል ጠቋር? አውሮፕላኑን ከስክሼ በእሷ ምክንያት እሷንም ህዝቡንም ልገል ነው አለ። እችኛዋንም ደግሞ አዙሮ የጣላት ሆስፒታል ያስገባት ደግሞ እሱ ነበረ። የሚገርማችሁ የሁለቱም ተሸኘላቸው። እግዚአብሔር ይመስገንና አንዳንድ ሰው አሁን እዚህ መጥቶ በአካል አገልግሎት አግኝቶ አሁን እሱ ተሸኘለት አይደል? ይሄንን እንደው የሚተች እንደው ውሸት ነው ብሎ ሌላም ስም የሚሰጠው ነገር አለ። ይሄ አይድነቃችሁ። እመቤታችን ልጆቿን እያዳነች ያለችው በስልክ ነው። ቀጥታ በቃ ሳንገናኝ በአካል በ video call ፊት ለፊት እየተገናኘን በቴሌግራም መንፈስ ይሸኛል፣ ብዙ ሰው ይድናል። እግዚአብሔር አይችልም? ምን ይሳነዋል? ድሮ እኮ አባቶቻችን ይገርማቸዋል። ገድለ ቅዱሳን ስንክሳሩን እኮ ስታነቡት አንደኛው ሰው እንደው አባታችን እንደው በጸሎቶት ተማጽኞታለሁ፣ ልጄን አሞብኛል፣ እንደው በጸሎቶት ያድኑልኝ ብለው ብጣሽ ወረቀት ጽፈው ይልካሉ። በባታቸው ወይም በዋሻቸው ቁጭ ብለው በሕያው እግዚአብሔር ስልጣን አዝዤሃለሁ፣ ልጅቷ ላይ ያለ መንፈስ ውጣ ብሎ ወረቀቱን ጽፎ ይለኩለታል። ያ አባት ወስዶ ፊት ለፊት ሲያነብ ለልጁ መንፈሱ ይነሳል፣ ከዛ ይሄዳል። በደብዳቤ ይፈውሳሉ። ገድሉን ስለማናነብ ስንክሳሩን ስለማናይ እንጂ እግዚአብሔር ለማዳን ብዙ መንገድ አለው። ምክንያቱም እኛ ልጆቹ ተቸግረናል፣ ተይዘናልና። በእውነት ቃል የምገባው እንግዲህ ስልክ እንቀያየራለን። እነዛ ልጆች ማህበሩ ላይ ያስገብተን በጣም ችግር ያለባቸውን ቅድሚያ እየሰጠን አገልግሎቱን እንዲያገኙ ይደረጋል። እንግዲህ እዛ ላይ በየሳምንቱ ቅዳሜ ቅዳሜ ስላለው በሽነኝ ማለት ነው። እሺ መብራን የመጨረሻ ታርግልህ። ወላዲተ አምላክን መብራንን አመስግኑለት። እሺ፣ እሺ። እንደው መልእክት የምታስተላልፈው ነገር ካለ?
እኔ ማለት ለዚህ ለአሁኑ ለኛ ላልነው ለዚህ generation ለዚህ ትውልድ እግዚአብሔር አምላክ እንደዚህ አባቶቻችን ሲያስነሳልን በእውነት ይሄ በእኛ እድሜ ያየነው ነው እንጂ በድሮ በአባቶቻችን ጊዜ እርሶም እንዳሉ ብዙ ቅዱሳን አባቶቻችን በዚህ ህይወት ነው ያለፉት። ለምን እግዚአብሔር አምላክ በዚህ በአሁኑ አባቶቻችን ላይ አድሮ አይሰራም የሚባለው አማርኛ ብዙ ጊዜ ይሄ ትውልድ ይከራከራል፣ ይሟገታል። ይሄ ከሚሆን ይንበርከክ፣ ይጸልይ፣ ይስገድ። እውነት ላይ ላዩ የሚከራከረውም አጋንንትም ሊሆንም ስለሚችል በመቁጠሪያ የሚቀጥቅጥ ይታገል ብዬ ነው እኔ የምመክረው። ሁለተኛ ደረጃ ደግሞ ፈተና ይበዛል። ፈተና በጣም ፈተና አለው፣ በጣም ትግል አለው። ያን ትግል አለመሰልቸት። እኔ አሁን 3 ጊዜ ስመጣ በበረሃ ነው እንግዲህ እግዚአብሔር በሚያውቀው ማንም ሰው ይህን መንገድ ደፍሮ አይመጣም። በአሁኑ ሰዓት መንገድ ዝግ ነው፣ ጦርነት አለ፣ ብዙ ውጣ ውረዶች አሉ። ግን እመብርሃን ተማጽኜ ለደጅሽ አብቂያት ብዬ ሳታሳፍረኝ ተስዬ ለደጁ አብቅታኛለች። ለማንኛውም ነገር ሰው ለመዳን ብቻ ሳይሆን በረከት ማገኛለሁ ብሎ መታገል አለበት ነው።